ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን በሐምሌ 23 የሚነበብ የሚጸለይ የሊቀ ሰማዕታት ቅዱስ ጊዮርጊስ ገድል በእግዚአብሔር ቸርነት ማንበብ እንጀምራለን። የቅዱስ ጊዮርጊስ ረድኤት በረከት ቃል ኪዳን አማላጅነት ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት ያድርግልን። መላውን ሕዝበ ክርስቲያን ይጠብቅልን። የታመሙትን ይፈውስልን። አሜን። አንድ አምላክ በሚሆን በአብ እና በወልድ በመንፈስ ቅዱስም ስም አምነን በወርሃ ሐምሌ 23 ቀን የሚነበብ የልዑል ክቡር ኮከበ ክብረ ጽድቅን በመላው የዓለም አውራጃዎች ይልቁንም በሀገረ ልዳ ያበራ የኃያል መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስ ዜና ገድሉ እነሆ እንዲህ ነው። የንዑድ ክቡር ኃያል ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎትና በረከቱ በጸዳለ ማርያም በመንበረ ማርያም በመላ ሕዝበ ክርስቲያን በሀገራችን ኢትዮጵያ በቅድስት ቤተክርስቲያናችን ላይ እና በሁላችሁ በወዳጆቹ ላይ አድሮ ይኑር ለዘላለሙ አሜን። ወንድሞቼና እህቶቼ ሆይ፣ ቸሩ አምላካችን እግዚአብሔር በዚህ መስተጋድል ስለ ጌታችን ስለ መድኃኒታችን አምላካችን ኢየሱስ ክርስቶስ ወንጌል የመሰከረ ታላቁንና ኃያሉን ሊቀ ሰማዕታት ቅዱስ ጊዮርጊስ ላይ አድሮ ያደረገውን ድንቅ ስራ ነግራችኋለሁ። ሊቀ ሰማዕታት ቅዱስ ጊዮርጊስ ናላ በአፉ በአፍንጫው እስኪፈስ ድረስ በብረት መዶሻ ራሱን በቀጠቀጡት ጊዜ ስጋችን ይህን ያህል መከራ እንዴት ይታገሳል? መሬታዊስ ይህን ያህል መከራ ይሸከማልን? ወንድሞቻችን እስኪያስቡት ስጋችን ደካማ ነው። የራሳችንን መፍገምገም እንዴት ነው? ወዮ ሊያጠግበን ሊያስደስተን መጠጥ በጠጣን ጊዜ ራሳችን ይታወካል። ዓይናችንም ውሃ ካፈሰሰ አንድ ጊዜ እንኳን አቅንተን ማየት አንችልም። ከአካል ሁሉ በላይ የምትሆን የራስ ሕመም ጭንቅ ነውና። አእምሮ ያለን የእኛን ተዉትና እንስሳት አራዊት ሁሉ እንኳን ከመመታት ራሳቸውን ይጠብቃሉ። በኦሪት ዘልደት ከሁሉ ይልቅ ብልህ ናት ተብሎ እንደተነገረ ከሁሉ ብልህ የሆነው እባብም ራሷን ከበትር ትጠብቃለች። በድንጋይ ንቃቃትም በምድርም ቢሆን በእንጨትም መሃል ቢሆን ትደበቃለች። ከራስ የሚበልጥ አካል የለም። ከአካል አንዱን ወይንም ሁለቱን ሶስቱን ቢቆርጡ መዳን ይቻላል። ራስ ግን ቢቆርጡት ወይም አጽንቶ ቢመቱት መዳን አይቻልም። ራስ የአካባቢ አካል ሰብሳቢ ነውና ክርስቶስ የቤተ ክርስቲያን ራስ ነው ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ ናላው በአፉና በአፍንጫው እስኪወጣ ድረስ ሊቀ ሰማዕታት ቅዱስ ጊዮርጊስ ስለ ክርስቶስ ብሎ በብረት መዶሻ መመታቱን በሰበኩ ጊዜ የራስ ሕመም ነገር ጭንቅ ሆኖብኝ አደነኩት። ለሕሊና የሚደንቅ የሚደም ለመናገር የማይቻል የቅዱሱ ትዕግስት እንደምን ያለ ነው! ሲሰሙት የሰውነት ብርታትን የሚያሳጣ ሲያስቡትም ልቡናን የሚያደክም የቅዱስ ጊዮርጊስ ትዕግስት እንደምን ያለ ነው! ሰውም ራሱ ጤና ከሆነ ጤነኛ ነው። ጌታችን በወንጌል የሥጋ መብራት ዓይንህ ነው። ዓይንህ ደህና ከሆነ አካልህ ሁሉ ደህና ይሆናል። ዓይንህ በሽተኛ ቢሆን ሰውነትህ ሁሉ በሽተኛ ይሆናል እንዳለ ዓይን ራስ ይባላል። ከአፍና ከአፍንጫ በላይ ያሉት ሕዋሳት ሁሉ እነዚህ ሕዋሳት በመስማት፣ በማየት፣ በመናገር፣ በማሽተት ለሰው የሕይወት ዘሮች ናቸው፣ የሕይወት በሮች ናቸው። ስለዚህም ራስ ይባላሉ። ንጉሥ ዳዊት የጎልያድን ራስ ቆረጥኩ እንዳለ በቅዱስ ማቴዎስ ወንጌልም የመጥምቁ ቅዱስ ዮሐንስ ራሱን ቆረጡ። ስለዚህም ዓይንና ጆሮ፣ አፍንጫ፣ መልክም ሁሉ ራስ ይባላል። ናላዋ እስኪፈስ በብረት መዶሻ መቀጥቀጥን የታገሰች የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ንዑድ ክብርት ናት። በብረት መንኮራኩር የተቆራረጠች የቅዱስ ጊዮርጊስ ራስ ብፅዕት ናት። እርሷ የብርሃን አክሊልን ተቀዳጅታለች። የአንጎልን መፍሰስን የታገሰች የቅዱስ ጊዮርጊስ ራስ ብሩክት ናት። የሚያደክም ድብደባን ታግሳ በቀጸላ ብርሃን የተሸፈነች የቅዱስ ጊዮርጊስ ራስ ብሩክት ናት። የበደል ሸክም ያልከበዳት የኃጢአት ጸጉርም ያልበቀለባትን የቅዱስ ጊዮርጊስን ራስ ኑና አክብራት። ጠቢቡ ሲራክ ካላዋቂ ሰው ጋር ከምትኖር በሱም ድንቁርና ከምትያዝ ጨውንና የብረት ወገኖችን ብትሸክም ይሻላል እንዳለ ይህች የቅዱስ ጊዮርጊስ ራስ ከከባድ ሸክም ሁሉ የሚከብድ የአላዋቂዎች የኃጢአት ሸክም ርቃለች። በመናፍቃን ድንቁርናም አልተያዘችም። እጅግ የሚከፋ ከባድ ስህተታቸውንም አልተሸከመችም። ይህችን የተከበረች ራስ እጅግ አከብራታለሁ፣ እጅግም አደንቃታለሁ። የቅዱስ ጊዮርጊስ ራስ አናቷን የተመታችውን መመታት ባሰብኩ ጊዜ እኔስ ብርቱ ራሴ እንደ ሰም ይቀልጣል፣ የራስ መዞርም ይመጣብኛል። ለሞት እንዳትደርስ የኃጢአት ሸክም ክብደትም እንዳያስጨንቃት ነፍሴም ሥጋዬንም አደራ ሰጥቻለሁ። አሜን። ለመናገር እጅግ በማያስደነግጥ በልዩ ልዩ ስቃያት 70 ነገስታት ሲያሰቃዩ 7 ዓመት የታገሰው የሊቀ ሰማዕቱ ቅዱስ ጊዮርጊስ የመከራው ጽናት ምን ይበዛ! የቅዱስ ጊዮርጊስ መከራው ከማሰብ የተነሳ የሰውነቴ አናት ተቀጠቀጠ፣ ጉልበቴም ደከመ። ከሃዲው ንጉሥ ዱድያኖስ እንዳዘዘ የብረት ጫማ እንዳሰራለት ሊቀ ሰማዕታት ቅዱስ ጊዮርጊስንም ባጫሙት ጊዜ ስሩ ተበጠሰ፣ ደሙ ፈሰሰ። መራመድ ቢያቅተው አጎንብሶ ሄደ። ያንን ሁሉ ከፈጸመ በኋላ ፈጣሪ በመስቀል እንደተሰቀለ እንደምን አላስብም አለ። ወንድሞች ሆይ፣ ትንሽ እሾህ እግራችንን በወጋን ጊዜ ወይም በእግራችን ትንሽ የቆሰለ ወይም ያበጠ እንደሆነ እግርን ምን ያህል ያማታል? ከመኝታችን መነሳት አይቻለንም። ከቤትም ወጥተን ያለ ጫማ ስንሄድ ምድርን የረገጥን እንደሆነ መሬቱ ሲወጋን እንዴት እንድንታመም አስተውሉ። ኃያሉ ቅዱስ ጊዮርጊስ ግን በብረት ጫማ ተቸንክሮ አጎንብሶ ሄደ። ጻድቃን የሚሄዱባቸውን ኃጥአን የሚደክሙባቸውን የእግዚአብሔርን መንገዶች ተከትለው የኃጢአት መንገድ ያልሄዱትን የቅዱስ ጊዮርጊስን እግሮች አደንቃቸዋለሁ። ቅዱስ ዳዊት እግሮቼ ወደ ሕግህ መለስኩ ብሎ በመዝሙሩ እንደተናገረ የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል በመስበክ የተመላለሱ እግሮች እንደምን ያሉ ናቸው! በእኔ ዘንድ እጅግ ያስደንቁናልና። እግሮቼ በሞት ወጥመድ እንዳይያዙ ኃጢአት በመስራትም እንዳይሰነካከሉ በእነርሱ ማጸንባቸዋለሁ። የሰባው ነገስታት ወታደሮች በሊቀ ሰማዕታት በቅዱስ ጊዮርጊስ ላይ ታላቅ አምድ እንዳቆሙበት ባሰብኩ ጊዜ እጅግ በማድነቅ ሰውነቴ ይደክማል፣ አንጀቴም ይታወካል። እርሱን በማንሳት አራት ወንዶች የደከሙትን ግዙፍ አምድ በሆዱ እንዴት ችሎ ተሸከመ? ቅዱስ ጊዮርጊስ ግን ታግሶ በሆዱ ላይ እንደምን ተሸከመ? እኔስ አንጀቴ ይታወካል፣ ሕዋሳቶቼ ይለያያሉ። የሰውነቱን መቆራረጥ የሕዋሳቶችን መለያየት በነደደ እሳት ከጥልቅ ጉድጓድ መጣሉንም ስሙ ይድራስ በሚባል ተራራ መዘራቱን ባሰብኩ ጊዜም መከራውን አደንቃለሁ። እኛ ጥፍራችንን ስንቆርጥ ራሳችንን ስንላጭ ምላጭ ትንሽ ያገኘ እንደሆነ እንታመማለን። ለ10 ክፍል የተከፋፈለውን የሊቀ ሰማዕቱን ቅዱስ ጊዮርጊስን ሕመም እንዴት አናደንቅም? ግርፋቷን የፈጸመች የሊቀ ሰማዕታት ቅዱስ ጊዮርጊስ ሥጋ እንደምን ያለች ናት? የተመረጠ ቅዱስ ጳውሎስ የክርስቶስን አካል የኃጢአት ማደሪያ ልታደርጉት አይገባም እንዳለ በተጋድሎ ከወርቅ ይልቅ የጠራችው የሊቀ ሰማዕታት ቅዱስ ጊዮርጊስ አካል ከክርስቶስ አካል አልተለየችም። ቅዱሳን ሐዋርያት በዲዮስቅልያ ከክርስቶስ አካል አትለዩ ብለው እንደተናገሩ በሰላም ገመድ የተገረፉ ለ10 ክፍል የተከፈሉ ሕዋሳት እንደምን ያሉ ናቸው? ሳስታውሳቸው አንጀቴ ይቃጠላል፣ ሳስባቸው ልቤ ይደነግጣል። እኔ የሊቀ ሰማዕታት ቅዱስ ጊዮርጊስን ሕማም አደንቃለሁ። መግነጢዮስ ባሰራው መንኮራኩር ላይ ለ10 ሲከፈል ሥጋዊ እንዲህ ያለ መከራን ይችላልን? መሬታዊስ እንዲህ ያለ ስቃይ ይታገሳልን? ሊቀ ሰማዕታት ቅዱስ ጊዮርጊስን ሕማም በማሰብ ሰውነቶቹ ፈዘዙ፣ አጥንቶቼም አናወጣቸው እንደሰቀሉት እንደቀደዱት በሚነድ ጭራሮ እንዳቃጠሉት ባሰብኩ ጊዜ አጥንቶቼ ይቃጠላሉ። ሊቀ ሰማዕታት ቅዱስ ጊዮርጊስ ግን ውስጥ ዕቃው እስኪታይ ድረስ ይህ ሁሉ ይታገስ ነበር። የሊቀ ሰማዕታት ቅዱስ ጊዮርጊስን መከራውን በትዕግስት የሚቀበል ምን አይነት ተደሞ ምን አይነት አንክሮ ነው? እኛስ ትንሽ እንኳን መከራ አንታገስም። ለትንሽ ጊዜ ብንቆስል ለመድኃኒት የሚሆን ቅባትን ሁሉ እናደርጋለን። ሊቀ ሰማዕታት ቅዱስ ጊዮርጊስ ግን የውስጥ ሰውነቱ እስኪታይ በመጋዝ ሲሰነጥቁት በመድኃኒት ፈንታ ስጋው እስኪያርና ነፍሱ እስክትወጣ ድረስ በእሳት አቃጠሉት። ስጋዊ ሰውነት ይቅርና ብረት እንኳን በእሳት ይቀልጣል። እኛም ለጤናችን እሳት ስንሞቅ ወላፈኑ ሲደርስብን ፈጥነን እንነሳለን። የእሳት ዋይ ቢከፋ እሳት ለሕይወታችን እጅግ ጠቃሚ ነው፣ ግን ለመዳሰስ አይቻልም። የምንበላውንም የምንጠጣውንም ብናዘጋጅ ሙቀቱ ካልበረደ፣ ፍላቱ ካልቀዘቀዘ፣ ትንሽ ሙቀትም ካለው እጃችንን ከመዳሰስ እናሸሻለን፣ ከመቅመስም አፋችንን እንከለክላለን፣ እግራችንንም ለመታጠብ አንችልም። እኔ የሊቀ ሰማዕቱን ቅዱስ ጊዮርጊስን መከራ አደንቃለሁ። ሥጋዬ ትቢያ ከመሆኗማ የተነሳ እጨነቃለሁ። መከራን ግርፋትን የታገሰች የሐዋርያው ቅዱስ ጳውሎስ ቃል በእርሷ ላይ የተፈጸመባት የቅዱስ ጊዮርጊስ አካል ብፅዕት ናት። ከእኛ ያይደለ ከእግዚአብሔር ታላቅ ኃይል በዚህ በደከመው ሰውነታችን የማይጠፋ መዝገብ አለን። በሁሉ መከራ እንቀበላለን፣ እንሰቃያለን።
እንዋረዳለን፣ ግን አንጣልም፣ አንጠፋም። ዘውትርም የክርስቶስን መከራ በስጋችን እንቀበላለን። የክርስቶስ ሕይወቱ በዚህ መዋቲ ሰውነታችን ይታወቅ ዘንድ ብሏል። እንዲሁም ሰባ ነገስታት በሊቀ ሰማዕታት ቅዱስ ጊዮርጊስ 7 ዓመት መከራን አጠኑበት። ስጋውን ለ10 ክፍል ከሚቆራረጥ በመንኮራኩር ተሰቃየ፣ ግን አልተጎዳም። ጉዳት ሳያገኘው ሕያው ሆኖ ተነሳ እንጂ። ዳግመኛም ተሰቅሎም የውስጥ አካሉ እስኪታይ ተሰንጥቆም ስጋው እስኪያር ነፍሱ እስክትወጣ በእሳት ተቃጥሎ ይህን ያህል የስቃይ ጭንቅ እርሱን አልጎዳውም። የክርስቶስ ሕይወት በመዋቲ ሰውነቱ ላይ ይገለጥ ዘንድ ከጣሉበት ደብረ ይድራስ ተነሳ እንጂ። መከራና ግርፋትን የታገዘች ሰውነት እንደምን ያለች ናት! አፋዊ ሰውነታችን ይበላሻል፣ ውስጣዊ ሰውነታችን ግን ሁልጊዜ ይታደሳል። በአንድ ጊዜ የሚያልፈው መከራችን ክብርን አብዝቶ ያመጣልናልና የሚታየውን ተስፋ አናደርግምና የማይታየውን ነው እንጂ የሚታየው ኃላፊ ነው፣ የማይታየው ለዘላለም ጸንቶ ይኖራል የሚለውን የሐዋርያው ቅዱስ ጳውሎስን ትምህርት ታጸናለች። በእውነት የሊቀ ሰማዕታት ቅዱስ ጊዮርጊስ መከራው ጸጋ ክብርን እጅግ አብዝታለታለች። የማይታየውን ተስፋ ማድረግም የዓለም መከራ በጌታችን በኢየሱስ ክርስቶስ የጥቂት ጊዜ ቀላል አድርጋ ለተቀበለችው ለቅዱስ ጊዮርጊስ አካል የጸናች ሆነች። መከራው በእኔ ዘንድ እጅግ ይደንቃል። ዲያብሎስ ሊያጠፋት በላይዋ እንዳይሰለጥንባት በዝሙት የተዳደፈች ሰውነቴ በሊቀ ሰማዕታት ቅዱስ ጊዮርጊስ አካል ትማጸናለች። የሊቀ ሰማዕታት ቅዱስ ጊዮርጊስን ስቃዩን ጠንቅቀን ብንጽፈው ኖሮ ለሚሰማው ለሚያነበው ሁሉ እጅግ የበዛ ነው። በሊቀ ሰማዕታት ቅዱስ ጊዮርጊስ ስለ ተረፍቱ በሚነበበው በዚህ በከበረ መጽሐፈ ገድሉ ከተጻፈው ይልቅ ያልተጻፈው የመከራው ስቃይ ይበዛልና። ሰባው ነገስታት በልዩ ልዩ መከራ 7 ዓመት ዘውትር ሲያሰቃዩ ተስፋን አልቆረጠም፣ ተጋድሎንም ቸል አላለም። የሊቀ ሰማዕታት ቅዱስ ጊዮርጊስ መከራው እጅግ ይደንቃል። ነገር ግን የቤተ ክርስቲያን መምህራን እንደነገሩን በዚያች የወርሃ ጥር 18 ቀን ስጋውን ከአጽሙ ጋር ያቃጠሉበትና የፈጩበት ይድራስ በተሰኘ ተራራም የበተኑበት ቀን እንደሆነ በጥንቃቄ ተጽፎ ባገኘን ጊዜ ዝርወተ አጽሙ ልናስታውሳችሁ የስቃዩን ነገር በጥቂቱ ጻፍንላችሁ። የሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ጸሎቱና በረከቱ ተአምር ዘወርኃ ሐምሌ። ጸሎቱና በረከቱ ለዘላለሙ ከመላ ሕዝብ ከሀገራችን ከቅድስት ቤተክርስቲያናችን ከጸዳለ ማዕድ ከመንበረ ማዕድ ከሁሉም ሕዝበ ክርስቲያን ጋር ይሁንና በአምላኩ እግዚአብሔር አጋዥነት ድንቅ ድንቅ ታምራትን የሚያደርግ ገባሪ መንክራት ኃይለ መስተጋድል ኮከበ ክብር የፀሐይ ጽድቅ የጌታችን የኢየሱስ ክርስቶስ ሰማዕት ሊቀ ሰማዕታት ገባሪ ታምር ቅዱስ ጊዮርጊስ ያደረገው ታምር ይህ ነው። መረቡን በባህር ላይ በጣለ ጊዜ ብዙ ዓሣ የተያዘለት አንድ ዓሣ አስጋሪ ነበር። ከዓሣው ብዛት የተነሳ መረቡ ስለሰጠመበት መርምናም ሆይ እርዳኝ እያለ አሰምቶ ተናገረ። በዚህ ጊዜ ኃያሉ ሰማዕት ቅዱስ ጊዮርጊስና ቅዱስ መርምናም በፈረሶቻቸው ላይ ተቀምጠው ለእርሱ ተገለጹለት። ቅዱስ ጊዮርጊስም ቅዱስ መርምናንንም መረቡን አውጣለት እንጂ አለው። የጌታችንና የመድኃኒታችን አምላካችን ኢየሱስ ክርስቶስ ሰማዕት ቅዱስ መርምናንም አንተ ጌታዬ እያለህ እኔ ላውጣለት ይገባኛልን አለው። ሊቀ ሰማዕታት ቅዱስ ጊዮርጊስም የአንተን ስም እንጂ የእኔን ስም አልጠራም እናውጣለት አለው። ነገር ግን ሁለቱም ጦሮቻቸውን ወደ ባህር ውስጥ አውርደው ከባህሩ ዓሣ ያጠመደበትን መረቡን ከባህር ውስጥ አወጡለት። ወንድሞች ሆይ የተወደደ መስተጋድል ኃያሉ ገባሪ መንክራት ሊቀ ሰማዕታት ቅዱስ ጊዮርጊስ ተራዳኢነቱንና የክብሩን ታላቅነት አስተውሉ። ወደ ጠሩትም ሁሉ ከሌሎች ሰማዕታት ጋር ሁሉ ፈጥኖ እንደሚደርስ ተመልከቱ። ይልቁንም የጌታችን የመድኃኒታችን አምላካችን ኢየሱስ ክርስቶስን ሰማዕተ ቅዱስ መርምናንም ስንኳ ቅዱስ ጊዮርጊስን ጌታዬ በማለት እንዳከበረው ተመልከቱ። የልዑል እግዚአብሔር ሰማዕታት የሊቀ ሰማዕታት የቅዱስ ጊዮርጊስና የቅዱስ መርምናን በረከታቸው ከአምላካቸው እግዚአብሔር ለቅዱሳን በተሰጠችው አማላጅነታቸው ከምንታመን ጋር ይሁን ለዘላለሙ አሜን። አርኬ አሳ አስጋሪው መረቡ ከዓሣው ብዛት የተነሳ ሰጥሞበት የቅዱስ መርምናንን ስም በጠራ ጊዜ ሊቀ ሰማዕታት ቅዱስ ጊዮርጊስ ሊቀ ሰማዕታት ቅዱስ መርምናንን ፈጥነህ እርዳው እንጂ አለው። ሊቀ ሰማዕት ቅዱስ መርምናንም አንተ ጌታዬ ጊዮርጊስ አውጣለት እንጂ እኔ ከአንተ ቀድሜ ላውጣ ይገባኛልን አለው። 7 ዓመታትን ስቃያትን የተቀበልህባትን ዘመነ ገድልህን እያሰብህ በውስጧ በመመላለስ የምስጋና ሰላምታን አሰምቼ ዘወትር የማቀርብልህ ልዑል እግዚአብሔር አገልጋይ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ ወዳጅህ ሰው ሁሉ እጅግ ተጨንቆ ያንተን ተራዳኢነትን መሻቱ የበዛ የኔን የወዳጅህን የሀገረ ኢትዮጵያ የቅድስት ቤተክርስቲያናችን የመላ ሕዝበ ክርስቲያን የሁላችንም ልመና ዘውትር በሚያመሰግኑ የአማላጅነት ስፍራ ማረፊያ ያገኝ ዘንድ እማጸንሃለሁ። አምላከ ቅዱስ ጊዮርጊስ መሐረነ። አምላከ ቅዱስ ጊዮርጊስ አቤቱ ኦ አምላከ ጊዮርጊስ ሰውረነ እምመከራ ሥጋ ወነፍስ። ኦ አምላከ ጊዮርጊስ ሰውረነ እምመከራ ሥጋ ወነፍስ። ኦ አምላከ ጊዮርጊስ ሰውረነ እመከራ ሥጋ ወነፍስ። አምላከ ጊዮርጊስ መሐረነ፣ አምላከ ጊዮርጊስ ተማሐከነ፣ አምላከ ጊዮርጊስ ተሣሃለነ፣ አምላከ ጊዮርጊስ መሐረነ፣ አምላከ ጊዮርጊስ ተማሐከነ፣ አምላከ ጊዮርጊስ ተሣሃለነ፣ አምላከ ጊዮርጊስ መሐረነ፣ አምላከ ጊዮርጊስ መሐከነ፣ አምላከ ጊዮርጊስ ተሣሃለነ። የሊቀ ሰማዕቱ የቅዱስ ጊዮርጊስ ረድኤት በረከት ቃል ኪዳን አማላጅነት ከሀገራችን ኢትዮጵያ ከቅድስት ቤተክርስቲያን ከመላ ሕዝበ ክርስቲያን ከሁላችን ከጽና ለመከራ ከመንበረ ማለት ከታመሙት በጸበል ካሉት በሆስፒታል ካሉት ከሞቱት የሞቱትን ነፍሳቸውን ይማርልን፣ የታመሙትን ይፈውስልን፣ በእስር ቤት ያሉትን ያስፈታልን፣ በጭንቅ በመከራ ያሉትን ያስታግስልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን። መንግሥተ ሥላሴ ዘላለም ናት።
ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኵሎሙ ቅዱሳን